ትክክለኛውን እምነት ኢስላምን ለማስተዋወቅ ነው። يقول الله تبارك وتعالى: وما خلقت الجن والإنس إلا ليعبدون። ሰውንም ሆነ ጅኖችን አልፈጠርኳቸውም እኔን በብቸኝነት ሊያመልኩኝ እንጂ ይላል። يا أيها الناس፣ እናንተ ሰዎች ሆይ፣ فلا تغرنكم الحياة الدنيا፣ ይቺ ቅርቢቱ ምድራዊት የሆነችው ሀገር እንዳታታልላችሁ። فلا تغرنكم الحياة الدنيا ولا يغرنكم بالله الغرور፣ በጌታችሁ በአንዱ አምላክ ፈጣሪያችሁ የሚያሾፍ ሰው እንዳያሾፋችሁ፣ የሚያታልል ሰው እንዳያታልላችሁ ይላል አላህ سبحانه وتعالى። እነሆ ጌታችን ወደዚህ ምድር ሲያመጣን እሱን በብቸኝነት ልናመልክ፣ ቃሉን ልናከብር፣ ልንታዘዝ፣ የከለከለውን ነገር ተከልክለን የታዘዝነውን ነገር ታዘን ወደ ቀጥተኛው ወደ ተዘጋጀልን ጀነት እንድንፈስ ነው። يقول الله تبارك وتعالى: وسيق الذين كفروا إلى جهنم زمرا፣ እነዛ ከሃዲያኖች ወደ ጀሃነም ይነዳሉ። وقال لهم خزنتها፣ ዘበኞቹ ይናገሯቸዋል። የጀሃነም ዘበኞች ألم يأتكم رسل منكم፣ ከእናንተ የሆኑ መልእክተኞች አልመጡላችሁም ይሏቸዋል። ألم يأتكم رسل منكم يتلون آيات الله፣ የጌታችሁን ቃል የሚያነብላችሁ፣ ይህን አትስሩ ይህን ስሩ እያሉ የሚያስጠነቅቁ፣ በእናንተው ቋንቋ የሚያናግሯችሁ መልእክተኛ አልመጣላችሁም ይባላሉ። አይመጦልናል ብለው የምስክር ቃላቸውን ይሰጡና የጀሃነም ዘበኞች ለፍጥኝ እንዲያስሯቸው ይደረጋል። ለፍጥኝ ካሰሯቸው በኋላ ወደ ጀሃነም እንዲወርዱ ይደረጋሉ። እነዛ ጌታቸውን የፈሩ፣ አንዱን አምላክ ብቻ፣ የማይበላ የማይጠጣውን፣ የማይወለድ የማይወልደውን ጌታ የሚያመልኩ ሰዎች ደግሞ يقول الله تبارك وتعالى في محكم تنزيله: وسيق الذين اتقوا ربهم፣ ጌታቸውን የሚፈሩ ሰዎች በምድር ላይ ወደ ጀነት ይጋበዛሉ። وسيق الذين اتقوا ربهم إلى الجنة زمرا፣ ወደ ጀነት ጀምዓ ጀምዓ ሁነው በስምንቱም በር ይጋበዛሉ። حتى إذا جاءوها፣ ወደ በሯ በሚጠጉ ሰዓት وقال لهم خزنتها፣ ዘበኞች እንደዚህ ሲሉ ይቀበሏቸዋል። وقال لهم خزنتها سلام عليكم፣ በእናንተ ላይ ሰላምታ ይውረድ ይሏቸዋል። ገና ወደ ጀነት ሊገባ ሲል ሰውየው ሰላምታ ይቀርብለታል። ለሰከንድ ፈጣሪያቸውን አምፀው በማያውቁ መላእክቶች سلام عليكم طبتم፣ አይ طبتم ሲሉ እናንተ ንጹሕ ናችሁ፣ ከወንጀል ከኃጢአት የጸዳችሁ ናችሁ መጣችኋልና ሰላምታ በእናንተ ላይ ይሁን ይሏቸዋል። فادخلوها خالدين። የሚያጅበው የሚገርመው ደግሞ እዚህ አያ ላይ ይሄ ነው። فادخلوها خالدين፣ ወደ ጀነት ስትገቡ ዘላለም ሁናችሁ ግቡ፣ አትወጡም። ጀነት የሚገባ ወገን ፈጣሪውን በብቸኝነት ያመለከ፣ የማይወልድ የማይወለድ የማይበላ የማይጠጣውን ፈጣሪ፣ ዘላለማዊ የሆነውን አንዱን አምላክ አላህን የሚያመልክ ሰው ጀነት ሲገባ ለዘላለም ነው የሚጋበዘው። ለዘላለም ጀነት እንዲኖር የማይሰለች ኑሮ፣ ጣፋጭ ምግቦች ያሉበት ሀገር፣ ያሻውን ነገር በሙሉ፣ እዚህ የሚያስጨንቀው ነገር ጀነት ላይ የሚያስጨንቅ